ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በቅድሚያም የመንግስት ኮሙኒኬሽን አገልግሎት መግለጫ እንደሚከተለው ይቀርባል።
የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ እንዳለበት መንግስት ገለጸም። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት መግለጫ አውጥቷል። በመግለጫውም የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያትም ጭምር ነው ብሏል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት አረጋግጧል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ይገልጻል። ንጹሐን እንዳይጎዱ ለመከላከል እንዲቻልም የኢትዮጵያ መከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ስፍራነት የመጠቀም የቆየ ልምድ አለው ያለው መግለጫው፣ ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ ጥሪ አቅርቧል። የአገልግሎቱ ሙሉ መግለጫም እንደሚከተለው ይቀርባል። በሰሜኑ ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ የተሰጠ መግለጫ። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 ቀን 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃት ተከትሎ የወጣ መሆኑን ማስታወስ ተገቢ ነው። ይህም የኢትዮጵያ መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷታል። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጠ ከጥቂት ጊዜያት በኋላ ነው። ከዚህ በተጨማሪ ለልዩ ልዩ መልእክተኞችና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነት አመላክቶ ነበር። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመላክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛው ተጠያቂ ህወሓት መሆኑ የተረጋገጠ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። እነዚህ ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢው ሁኔታ እንዲያሳልጥ የሚረዳው ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ መከላከያ መከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ ማቅረብ እንዲቻልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ስፍራነት የመጠቀም የቆየ ልምድ አለው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጣል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻል ጉዳቶች ከተከሰቱ የሚያጣራ ይሆናል። በመጨረሻም በትግራይ ክልል የሚገኙ ዜጎችን ደህንነት ለመጠበቅ በህገ መንግስት የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት በዚህ አጋጣሚ ያረጋግጣል። ጥቅምት 7 ቀን 2015 ዓ.ም አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት።
የመከላከያ ሚኒስትር ዶክተር አብርሃም በላይ ከህንድ አቻቸው ጋር ተወያዩ። የመከላከያ ሚኒስትር ዶክተር አብርሃም በላይ ከህንድ መከላከያ ሚኒስትር ራጅናት ሲንግ ጋር ተወያይተዋል። ሚኒስትሮቹ በህንድ እየተካሄደ በሚገኘው የህንድ አፍሪካ የመከላከያ ምክክር መድረክ ጎን ለጎን ነው የተወያዩት። በውይይታቸውም በሀገራቱ መካከል የተጀመሩ የወታደራዊ አቅም ግንባታ ስራዎችን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። ህንድና ኢትዮጵያ በመከላከያው ዘርፍ ያላቸውን ትብብር አጠናክረው ለመቀጠል ስምምነት ላይ መድረሳቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። አቶ ሙስጠፌ የሶማሌ ጠቅላይ ሚኒስትር ሀምዛ አብዲ ጋር ተወያዩ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሶማሊያ ጠቅላይ ሚኒስትር ሀምዛ አብዲና ልዑካቸው ጋር ተወያይተዋል። በውይይታቸውም አቶ ሙስጠፌ ለጠቅላይ ሚኒስትር ሀምዛ አብዲና ልዑካቸው በለውጡ መንግስት እየተከናወኑ በሚገኙ የልማትና የሰላም ስራዎች ዙሪያ ገለጻ አድርገዋል። ልዑካኑ በጅግጅጋ ከተማ በፌዴራልና በክልሉ መንግስት የተሰሩና በመገንባት ላይ የሚገኙ በርካታ የመሰረተ ልማት ፕሮጀክቶችን መጎብኘታቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመላክታል። የሶማሊያው ጠቅላይ ሚኒስትር ሀምዛ አብዲና ልዑካቸው በባህር ዳር ከተማ በተካሄደው 10ኛው የጣና ፎረም ጉባኤ መሳተፋቸውም የሚታወስ ነው። አፍሪካ የሰላምና የደህንነት ተግዳሮቶቿን በራሷ መፍታት አለባት ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። የቀድሞው አፍሪካ ለሰላምና ደህንነት ተግዳሮቶች ከውጭ መፍትሄ ከመሻት አስቀድማ በራሷ ለመፍታት መስራት እንዳለባት የኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ገልጸዋል። የተጠናቀቀው የጣና ፎረም የአህጉሪቷ ሰላምና ደህንነት እንዲረጋገጥ ምላሽ የመስጠት አቅም በሚል ግልጽ የፓናል ውይይት አካሂዷል። አቶ ኃይለማርያም ደሳለኝ አፍሪካ የመንግስት አስተዳደርን ለማስተካከል፣ ብዝሃነትን ለመቀበልና የራስ ስልጣንን ለማራዘም ቅድሚያ ከመስጠት ይልቅ የዜጎችን ደህንነት ለማረጋገጥ መስራት አለባት ብለዋል። አፍሪካ የምታደርጋቸው የትብብር ስምምነቶችም አፍሪካውያን ለአፍሪካዊ ችግሮች መፍትሄ እንዳይሆኑ የሚከለክል መሆን የለበትም ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የአንድ ሀገር ሰንደቅ ዓላማ አንድ እንጂ የተለያየ ሊሆን አይገባም ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ያለው አዛናው ተጨማሪ አለው።
የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል ለ15ኛ ጊዜ በመላው ሀገሪቱ በዛሬው ዕለት ተከብሮ ውሏል። በአዲስ አበባ ከተማ የሕዝብ ተወካዮች ምክር ቤት ግቢ በተከበረው ብሔራዊ የሰንደቅ ዓላማ ቀን ተገኝተው መልእክት ያስተላለፉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሰንደቅ ዓላማ የሉዓላዊነትና የነጻነታችን መገለጫ ነው ሲሉ ተናግረዋል። የአንድ ሀገር ሰንደቅ ዓላማ አንድ እንጂ የተለያየ ሊሆን እንደማይችልም ተናግረዋል።
አንድ ሀገር የሚለይበት የሚታወቅበት አንድ ሰንደቅ ዓላማ ብቻ ነው። ከዚያ በላይ የለም። በአንድ ሰንደቅ ዓላማ ስር ነው የሚሰባሰበው። በሀገራችን እንዳየነው በየጊዜው ስርዓቶች አንዳንዴም ደም ባፋሰሰ ሁኔታ ቢለዋወጡም በሰንደቅ ዓላማው መሃል ያለው አርማ እንጂ የሰንደቅ ዓላማው ቀለም አረንጓዴ፣ ቢጫ፣ ቀይ አልተነካም። ሰንደቅ ዓላማ መለያ እንደመሆኑ መጠን በነጋ በጠባ ቁጥር፣ ሰዎችና ስርዓቶች በተፈራረቁ ቁጥር የሚለወጥ አይደለምና አገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውዳሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው። ሰንደቅ ዓላማችን ሀገር በሌላ አትገዛም በማለት የከፈልነው የሰው ሕይወት መስዋዕትነት ማረጋገጫችን ነው። የምንታወቀውም በዚህ ነው። ሰንደቅ ዓላማችን በጉልህ የሚታወቀው በአርበኝነት፣ በመስዋዕትነት፣ አገርን አላስነካም በማለት።
የአንድ ሀገር ሰንደቅ ዓላማ የነጻነትና የሉዓላዊነት መገለጫ ነው ያሉት ፕሬዝዳንቷ፣ ሰንደቅ ዓላማ የአንድ ሀገር ታሪክና ምንነት ከመሆኑም በተጨማሪ የሀገር ፍቅር መልኩም ሰንደቅ ዓላማ ነው ብለዋል።
ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ አገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ በአንድ አገር ታሪክ የአንድ አገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ አገር ነጻነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ ያልበገሬነት ታሪካችን አርማ ነው።
አረንጓዴ፣ ቢጫ፣ ቀዩ ባንዲራ የአንድነት፣ የአብሮ መኖርና የአርበኝነት መገለጫ መሆኑን ያወሱት ፕሬዝዳንት ሳህለወርቅ ዘውዴ ዓላማው በሀሳብ ብቻም ሳይሆን በተግባርም የኖርነውና እየኖርነው ያለነው እውነት ነው ሲሉም አስረድተዋል።
ሰንደቅ ዓላማችን የአርበኝነታችን፣ በብዙ መስዋዕት የተገኘ ነጻነታችን መለያችን ብቻ ሳይሆን የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ አገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር፣ ከዚያም አልፈን ደግሞ የፍቅር፣ የመዋደድ፣ የመተሳሰብ አርማ ልናደርገው ይገባል። ይህ ለእኛ በንድፈ ሀሳብ ብቻ የሚታይ ሳይሆን ከምናየው እየኖርነው ካለነው ከምንጊዜም በላይ አንገብጋቢ ሆኖ ስለሚታይ ነው። ውይይትን፣ ንግግርን፣ መደማመጥን፣ ልዩነት ማስተናገድ ከቻልን ደግሞ ሰንደቅ ዓላማችን እስከ ዛሬ ድረስ እንዳኮራን እንዳስከበረን ሁሉ ለሌሎች ሳይቀር ከቅኝ ገዥነት ለመውጣት ጥሩ ምሳሌ እንደሆነው ሁሉ ከመሆንም አልፎ ዘመኑን ተላብሶ ነገም እንደ ትላንቱ እንደ ጥንቱ የምንመካበት የምንንከባከበው በከፍታ ላይ በልዩ ልዩ መድረኮች፣ በስፖርት ውድድሮች፣ በዓለም አቀፍ መድረኮች ላይ አረንጓዴ፣ ቢጫ፣ ቀይን አንግበው በሚንቀሳቀሱ ሁሉ የምናውለበልበው ከፍታ ላይ የምናደርሰው መጠሪያ ሰንደቅ ዓላማችን እናደርገው።
የሰንደቅ ዓላማ ቀን በዓመት አንዴ በልዩ ሁኔታ ታስቦ ቢውልም በየቀኑ በያለንበት ሁሉ በልባችን ልናስበው የሚገባ የህልውና አቻ ነውም ብለዋል ፕሬዝዳንቷም።
ከልጅነት ጀምሮ እንላበሰው ዘንድ በትምህርት ቤቶች እንዲሁም ደግሞ ቀጥሎ በስራ ቦታዎች በየአካባቢው ሰው በሚንቀሳቀስበት ቦታ ሰንደቅ ዓላማችን እንዲውለበለብ እንድናከብረው እንዳንረሳው የሚያሰባስበን ጥላችን እሱ እንደሆነ በየቀኑ ልናሰላስለው ይገባል። አንድ ቀን ለሱ የተሰጠው እንዳንዘናጋ ለማለት እንጂ በየ365 ቀን ቆጥረን አንድ ቀን ብቻ የምንገናኝበት አይደለም። የየዕለት ተዕለት ስራችን ነው። ይሄንን እንድናደርግ አደራ ለማለት እፈልጋለሁ። ኢትዮጵያ ካለችበት ችግር ወጥታ የነበረችበት ቦታ ከዛም ከፍ ብላ የምትሄድ አገር እንድትሆን ሁላችንም ተባብረን እንስራ። አገራችን ኢትዮጵያ ለዘላለም ትኑር።
የኢትዮጵያ ሰንደቅ ዓላማ የትላንት የጋራ ታሪካችንን፣ የዛሬ ጥረታችንንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችን ማህተም ነው።
አቶ ሳዳት ነሻ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው ተሾሙ። አቶ ሳዳት ነሻ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው ተሹመዋል። አቶ ሳዳት ከዚህ በፊት በፌዴራልና በክልል በተለያየ ኃላፊነት ያገለገሉ ሲሆን ይህ ሹመት እስከተሰጠበት ቀን ድረስ የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ሆነው በማገልገል ላይ ነበሩ። እንዲሁም ዶክተር ቢቂላ ሁሪሳ የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ሆነው ተሹመዋል። ዶክተር ቢቂላ ከዚህ በፊት በፌዴራልና በክልል በተለያየ ኃላፊነት ያገለገሉ ሲሆን ይህ ሹመት እስከተሰጠበት ቀን ድረስ በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው በማገልገል ላይ እንደነበሩ የጽሕፈት ቤቱ መረጃ ያመለክታል። በመጀመሪያው ሩብ ዓመት ከ93 ቢሊዮን ብር በላይ ገቢ ተሰበሰበ። የገቢዎች ሚኒስቴር በበጀት ዓመቱ የመጀመሪያ ሩብ ዓመት ከ93 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በሚኒስቴሩ የእቅድ ክትትልና ግምገማ የስራ ሂደት ኃላፊ ተመስገን ተሰማ በበጀት ዓመቱ የመጀመሪያ ሩብ ዓመት ከሀገር ውስጥና ከውጭ ንግድ ቀረጥና ታክስ ከ93 ቢሊዮን ብር በላይ ገቢ መሰብሰቡን ገልጸዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ23 ቢሊዮን ብር በላይ ብልጫ እንዳለው አመላክተዋል። ሚኒስቴሩ በዘረጋው ቴክኖሎጂን መሰረት ያደረጉ አዳዲስ አሰራሮች ግብር ከፋዮች በቀላሉ ግብር መክፈል መቻላቸው ገቢን እንዲጨምር አስተዋጽኦ ካደረጉት ምክንያቶች መካከል ተጠቃሽ ነው ማለታቸውን ኢዜአ ዘግቧል። በሐሰተኛ ግብይቶች ላይ የሚደረገው ክትትልና ቁጥጥርም መጠናከር ለገቢው መጨመር አስተዋጽኦ ማበርከቱንም ጠቁመዋል። በጎዳና ላይ ያሉ የአእምሮ ህሙማን ከመቼውም ጊዜ በላይ አሁን ሊረዱ እንደሚገባ ተገልጿል። ለዝርዝሩ መቅደላዊት ይግዛው።
በተለያዩ የሀገራችን ክፍሎች ለተቸገሩ ወገኖች በመድረስ በጎ ተግባራትን በመስራት የሀገርን እድገት በማስቀጠል ሂደት ውስጥ ሰፊ ስራ እየሰሩ ያሉ ኢትዮጵያውያን ስለመኖራቸው የሚያጠያይቅ አይደለም። ቦርናጌን የአእምሮ ህሙማን ማዕከል በአእምሮ ህመም ምክንያት አንድም ሰው በጎዳና ላይ አይኖርም በሚል መሪ ቃል በተለያየ ችግር በአእምሮ ህመም ተጠቅተው ጎዳና የወጡ ዜጎችን በማንሳት ዳግም ህይወት እንዲዘሩና ወደ ራሳቸው እንዲመለሱ በማድረግ የሚሰራ ማዕከል ስለመሆኑ የማህበረሰቡ አንቂና የዚሁ በጎ ሀሳብ ምንጭ የሆኑት ወይዘሮ ኪያ ስብሃት ስለ ማዕከሉ ተከታዩን ብለውናል።
ቦርናጌን የአእምሮ ህሙማን ማዕከል ነው። ግብ አድርጎ የተነሳው ደግሞ በአእምሮ ህመም ምክንያት አንድም ሰው በጎዳና ላይ አያድርም ነው ሞቷችን። የተጀመረው እንግዲህ በግል ነው። መጀመሪያ አንድ ሴት የህግ ወይም በደል ደርሶባታል፣ ባለስልጣን ቤቷን ወስዶባታል የሚል በቦሌ ክፍለ ከተማ ወረዳ 8 አካባቢ እና እሱን እንደው እንዴት ልታግዟት ትችላላችሁ አሉ። እሷን ልናግዝ ስንነሳ እሷ አብዳ ኡራኤል ናት። ውይ እሷ አብዳ ኡራኤል ቤት ምን ያደርግላታል አለን። እና አማኑኤል ቅርቤ ነው፣ ግን ውስጥ ገብቼ አላውቅም ከዛ በፊትና በግል ግን ዶክተር መልካሙ የሚባል ሐኪም አውቃለሁ። ለሱ ደወልኩለት፣ ትምጣ አለን። ከባለቤቴ ጋር ሆነን ለልጆች ሳንቲም ሰጠን። እነሱ አንስተው ወሰዷት። በዛ ሁኔታ እንግዲህ ወደ 2 ወር ከ19 ቀን አካባቢ ከቆየች በኋላ ነቃች። ሰው ከእንቅልፉ እንደሚነቃ ነው። ወይዘሮ ፀሐይ ተፈራ ትባላለች። በቃ ሰላማዊ ሰልፍ ይመስላል። ፀሐይ ብዷ ልብስ ለበሰች፣ ፀሐይ ብዷ ልብስ ለበሰች እያሉ ደረስ። ስንደርስ ግን የሰማነው ነገር በጣም አሳዛኝ ነው። ፀሐይ ማለት የሰባት ወንድ ልጆች እናት እንደነበረች፣ ሁለት ልጅ ለፈረንሳዊ እንደወለደች፣ ከዛ ደግሞ ቤት ውስጥ ደብዳቤ አገኘን። ሁለቱ ልጆቿ የኢትዮ ኤርትራ ጦርነት ጊዜ ጦር ሜዳ እንደነበሩ የሚገልጥ ለእናታቸው የጻፉ ደብዳቤ አገኘን።
ማህበረሰቡ በጎዳና ላይ ያሉ የአእምሮ ህሙማን ሰዎችን ሸሽቶ ከማለፍ ይልቅ ዳግም ወደ ራሳቸው መመለስ እንደሚችሉ በማሰብ ለመርዳት ቢረባረብ ባይ ናቸው።
የማህበረሰቡ ግንዛቤ ማጣት ማለት በቃ የአርባ አእምሮ ህመም እንደ 40 ቀን እድል፣ ከዛ በኋላ ደግሞ እንደ ጎዳና ጎዳና ቤቱ በቃ ምንም መጠጋትም ምንም የሚርባቸውም አይመስላቸውም፣ ምግብ የሚበሉም አይመስላቸውም ለሰዎችና እንዳልኩ እኔ professionally ሳይሆን ድንገት ስለገጠመኝ ያንን ወላፈን ብቻ እየታገልኩ እየታገልኩ ቡና ተፈልቶ እኮ እስከ ሰባተኛ ነው የምትጠጣው። ማን ነጭ እስኪሆን ድረስ ስኳር ስለማትጠቀም ያው አትንገዳገድም የተፈላውን ቡና ስለሆነ። የምግብ አመጋገቧ፣ communication፣ ጩኸቷ፣ ሁሉም ነገር ልክ አይደለም። ከዛ ሁሉ በላይ ደግሞ ቅድም እንዳልኩ የማህበረሰቡ ግንዛቤ ማጣት እውነት ነው ሊፈጠር ይችላል። ግን እንደሚገድሉ እንደሚያጠፉ በቃ ዋን ፈርጅ ቢያግዙ፣ አሁን ለምሳሌ እኔ ምን አበረታታለሁ፣ እንደዛ ከሚደረግ መተጋገዝ ቢኖር፣ እኔ ጠብቃታለሁ ዛሬ ነገ አንተ ጠብቃት ብንባባል በአጭሩ አሁን እኛ ጋር የተፈጠረው hassle ሁሉ ላይፈጠር ይችላል።
የማዕከሉ መስራች ወይዘሮ ኪያ ስብሀት ማዕከሉ ለሚሰራቸው በጎ ተግባራት ሁሉ እያገዙ ላሉ ግለሰብና ተቋማትም ምስጋናቸውን አቅርበዋል።
ዶክተር ይልቃል ከፋለ በግንባታ ላይ ያለውን ራቫል ብረታ ብረት ማምረቻ ድርጅትን ጎበኙ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በግንባታ ላይ ያለውን ራቫል ብረታ ብረት ማምረቻ ድርጅትን ጎብኝተዋል። ከ3.5 ቢሊዮን ብር በላይ ካፒታል ይዞ ግንባታውን የጀመረው ራቫል የብረታ ብረት ማምረቻ ኃላፊነቱ የተወሰነ የግል ማህበር ከ2 ወራት በኋላ ወደ ሙከራ ምርት ይገባል ተብሏል። ከ3 ዓመታት በፊት ግንባታው የተጀመረው የብረታ ብረት ማምረቻ ድርጅቱ በአሁኑ ጊዜ ከ400 በላይ ለሚሆኑ ቋሚና ለ2000 በላይ ለሚሆኑ ጊዜያዊ ሰራተኞች የስራ ዕድል ፈጥሯል። ቁርጥራጭ ብረቶችን በግብአትነት እየተጠቀመ ሚስማር፣ ቱቦላሪና ልዩ ልዩ የብረታ ብረት ቁሳቁስን ለማምረት የተዘጋጀው ድርጅቱ በቀጣይም በሀገሪቱ በስፋት የሚገኘውን የብረት ማዕድን ለማልማት እቅድ አለው ተብሏል። ከርዕሰ መስተዳደር ይልቃል ከፋለ በተጨማሪ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንንና ሌሎች የክልሉ ከፍተኛ የመንግስት የስራ ኃላፊዎች የድርጅቱን የግንባታ ሂደት መጎብኘታቸውን አሚኮ ዘግቧል። 15ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል መሪ ሀሳብ በጨፌ ኦሮሚያ ጽሕፈት ቤት በድምቀት ተከብሯል። የጨፌ ኦሮሚያ ምክትል አፈ ጉባኤ አቶ ኤልያስ ኡመታ በዚሁ ወቅት የዛሬውን ቀን የምናከብረው ለቀጣይ ልማቶቻችን ስኬት ቃላችንን ዳግም በማደስ ነው ብለዋል። የሉዓላዊነታችን ማረጋገጫ ለሆነው ሰንደቅ ዓላማ ያለፈው ትውልድ ትልቅ መስዋዕትነት ከፍሎ አብቅቶናል ለዛሬ ቀን አሁን ሲሉም አቶ ኤልያስ ተናግረዋል። የአሁኑ ትውልድም ትናንት የተከፈለበትን መስዋዕትነት በማሰብ ለሰንደቅ ዓላማ ክብር ሊሰጥ ይገባል ማለታቸውን ኦቢኤን ዘግቧል። ኢትዮጵያ በምርቶቿ የምግብ ዋስትናን አረጋግጣ በዓለም ገበያ ትሳተፋለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ በምርቶቿ የምግብ ዋስትናን አረጋግጣ በዓለም ገበያ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በጠቅላይ ሚኒስትሩ የተመራ የፌዴራልና የክልል ከፍተኛ አመራሮች ቡድን በማዕከላዊ ጎንደር ዞን ጠገዴ ወረዳ በ1200 ሄክታር መሬት ላይ በኩታ ገጠም የለማ የአኩሪ አተር ሰብል ማሳን ጎብኝቷል። ዶክተር አብይ ይህን ተከትሎ በማህበራዊ ትስስር ገጾቻቸው ባሰፈሩት አስተያየት በአማራ ክልል አኩሪ አተርን በስፋት ለማምረት እቅድ ተይዞ እየተሰራ መሆኑን ጠቅሰው ውጤቱን በእጅጉ አበረታች መሆኑን ገልጸዋል። በስንዴ አምራችነት ያገኘነው አስደሳች ውጤት በሌሎች ምርቶችም እንደሚቀጥል ያመላክታል ሲሉም በአኩሪ አተር ልማት የታየውን ጅማሮ አድንቀዋል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል።
ብልጽግና ፓርቲ ለቻይና ኮሚኒስት ፓርቲ ብሔራዊ ጉባኤ መልካም ምኞቱን ገለጸ። ብልጽግና ፓርቲ 20ኛው የቻይና ኮሚኒስት ፓርቲ ብሔራዊ ጉባኤ የተሳካ እንዲሆን መልካም ምኞቱን ገልጿል። የ20ኛውን ቻይና ኮሚኒስት ፓርቲ ብሔራዊ ጉባኤን አስመልክቶ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ መልካም ምኞታቸውን ለቻይና ፕሬዝዳንት ሺ ጂንፒንግ፣ ለመላው አመራር እንዲሁም ሴክሬታሪ ጀነራል የእንኳን አደረሳችሁ መልእክትን አስተላልፈዋል። አቶ አደም ፋራህ ባለፉት ዓመታት በሺ ጂንፒንግ መሪነት ጥራት ያለውና ፈጠራ የታከለበት እድገት በማስመዝገብ በርካታ ሕዝብ ከድህነት ማውጣት መቻሉን አንስተዋል። የ Belt and Road Initiative ፖሊሲ ኢትዮጵያን ጨምሮ በርካታ ሀገራትን ተጠቃሚ እያደረገ ይገኛልን ብለዋል። ፓርቲው በጉባኤው የሚያስተላልፋቸው ውሳኔዎችን በመላው ዓለም ተጽዕኖ የሚፈጥሩ በመሆናቸው ሲፒሲ በ20ኛው ጉባኤውም ለዓለም ሰላም መረጋጋትና ብልጽግና ጠቃሚ የሆኑ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅም ያላቸውን እምነት ገልጸዋል። ብልጽግና ፓርቲ ከተቋቋመበት ጊዜ ጀምሮ አመርቂ ውጤቶችን በተለያዩ ዘርፎች ማስመዝገቡን የገለጹት ምክትል ፕሬዝዳንቱ በእነዚህ ጥረቶች ውስጥ የቻይና እህት ፓርቲ ሲፒሲ ለቻይና መንግስትና ሕዝብ ለሰጡት ልማታዊ ድጋፍ ምስጋና አቅርበዋል። የብልጽግናና የሲፒሲ ፓርቲን ግንኙነት በማጠናከር የኢትዮጵያና የቻይና ግንኙነት ወደ ላቀ ደረጃ ከፍ ለማድረግ ብልጽግና ቁርጠኛ መሆኑን አቶ አደም ፋራህ አረጋግጠዋል። የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ አይሆንም ሲሉ ገለጹ። በኢትዮጵያ የስራ ጉብኝት ያደረጉት የሱዳን የመረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ በጸጥታ ጉዳዮች ዙሪያ ከኢትዮጵያ አቻቸው ጋር በጥልቀት ተወያይተዋል። ሁለቱ የመረጃ ኃላፊዎች በቀጣይ በሁለቱ ሀገራት የመረጃ ተቋማት መካከል በትብብር ሊሰሩ ስለሚገባቸው ጉዳዮች ተወያይተው ከስምምነት ላይ ደርሰዋል። ሜጀር ጀነራል መሐመድ አሊ ኢትዮጵያና የመከላከያ ሚኒስቴር ላደረጉላቸው አቀባበል ምስጋና አቅርበው በሁለቱ ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውን ገልጸዋል። የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባራት ላይ ተሳታፊ እንደማይሆን ማረጋገጫ መስጠታቸውን ከኢፌዴሪ መከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ በበኩላቸው የሁለቱ ሀገራት ህዝቦች ከድንበር ባሻገር የባህልና የታሪክ ተጋሪ መሆናቸውን ጠቅሰዋል። አሸባሪው የህወሓት ቡድን በሁለቱ ሀገራት መካከል ችግሮች እንዲፈጠሩ ለረጅም ጊዜ ሲሰራ የቆየ ቢሆንም ከዚህ በኋላ ችግሮች እንዳይፈጠሩና ተፈጥረው የቆዩትንም በጋራ ለመፍታት ዝግጁ መሆናቸውን አረጋግጠዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የ15ኛውን የሰንደቅ ዓላማ ቀን ስናከብር ከሌሎች ጊዜያቶች ለየት የሚያደርገው በበርካታ ችግሮች ውስጥ መሆናችን ነው ብለዋል። ያሬድ እንዳሻው ተጨማሪ አለው።
15ኛው የሰንደቅ ዓላማ ቀን በሀገር አቀፍ ደረጃ ተከበረም። በየዓመቱ ጥቅምት 7 ቀን በሀገር አቀፍ ደረጃ በድምቀት የሚከበረው የሰንደቅ ዓላማ ቀን ዘንድሮም ለ15ኛ ጊዜ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ተከብሮ ውሏል። በዓሉ በሀገር አቀፍ ደረጃ ሰንደቅ ዓላማችን የብዙሃነታችን መገለጫ፣ የሉዓላዊነታችን ከፍታ በሚል መሪ ቃል በሕዝብ ተወካዮች ቅጥር ግቢ ውስጥ ተከብሮ ውሏል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ባደረጉት ንግግር የሀገራችንን ሉዓላዊነት ከውስጥም ከውጭም የሚፈታተኑ ኃይሎችን በመቋቋም ያከበርነው በዓል በመሆኑ ከሌሎች በዓላት ለየት ያደርገዋል ብለዋል።
15ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ከፍታ በሚል መሪ ቃል ለ15ኛ ጊዜ ለሚከበረው የሰንደቅ ዓላማ ቀን ሁላችንም እንኳን አደረሰን እንኳን አደረሳችሁ ለማለት ፈልጋለሁ። የዘንድሮ የሰንደቅ ዓላማ ቀን ልዩ የሚያደርገው የሀገራችንን ሉዓላዊነት ከውስጥም ከውጭም የሚፈታተኑ ኃይሎችን በመቋቋም ከፍተኛ መስዋዕትነት በመክፈል የሀገራችን ሉዓላዊነት ለማስከበር ከፍተኛ ትግል በሚካሄድበት ወቅት የሚከናወን መሆኑ ነው።
አፈ ጉባኤው አክለውም 15ኛውን የሰንደቅ ዓላማ ቀን ስናከብር የተመዘገቡ ድሎችን በማስቀጠል መሆን እንዳለበትም አመላክተዋል።
በሀገራችን ታሪክ ሕዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም ያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችንም በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችንን የምናድስበትም ቀንም ጭምር ነው።
በተያያዘ ዜናም የኢትዮጵያ ፌዴራል ፖሊስ ቀኑን በማስመልከት በተቋሙ ዋና መስሪያ ቤት ውስጥ በዓሉን አክብሯል። በበዓሉ ስነ ስርዓት ላይ ተገኝተው የመክፈቻ ንግግር ያደረጉት የኢትዮጵያ ፌዴራል ፖሊስ አስተዳደር ልማት ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል ነብዩ ዳኜ እንደገለጹት የፌዴራል ፖሊስ የሀገሪቱን አንድነትና ሉዓላዊነት ለማስከበር እያደረገ ያለውን ጥረት አጠናክሮ እንደሚቀጥል አመላክተዋል።
የሉዓላዊነታችንን ምሰሶ እና የብዝሃነታችንን መገለጫ መሆኑን የሚያበስር መሪ ቃል ነው። ይህ መሪ ቃል በፌዴራል ፖሊስ ሰራዊት ውስጥ ትልቅ ትርጉም ያለው እንደ ሀገር ብዝሃነታችን እንዲከበር ይፈልጋሉ። በፖሊስ ውስጥ ደግሞ የፖሊስ ሰራዊታችን እሴት አንዱ ብዝሃነትን ማክበር ነው። እንደ መሪ ቃላችን በጀግንነት እንጠብቃለን፣ በሰብአዊነት እናገለግላለን ስንል የመጨረሻ ግቡ ሉዓላዊነታችን እንዲከበር ማድረግ ነው። እንደምታውቁት ሁላችንም ዘንድሮ ይህንን ሰንደቅ ዓላማ ለማክበር ስንዘጋጅ እንደዚሁም አዲሱን ዓመት በተስፋ የምንቀበልበት ጊዜ ጠላቶቻችን መጠነ ሰፊ የሆነ የጦርነት፣ የሽብር፣ የግጭት ጥቃቶች ከፍተውብን እንደሆነ ይታወቃል። ይህንን ጥቃት ለመከላከል የፌዴራል ፖሊስ ጀግኖቹ ሰራዊቶቻችን ከሀገር መከላከያ ሰራዊትና ከሁሉም ጸጥታ ተቋማት ጋር በጋራ በመሆን እየመከቱ ይገኛሉ። በዚህ ወቅትም ይህንን በዓል ስናከብር ሰንደቅ ዓላማችንን ስንዘክር በተጨማሪ ዝግጁነት፣ በተጨማሪ ግዳጅ ለመስዋዕትነት እየተዘጋጀ መሆኑን ለመግለጽ እንወዳለን። ስለሆነም በጀግንነት እንጠብቃለን፣ በሰብአዊነት እናገለግላለን እንዳሉና ለቀጣይ ስምሪት ዝግጁ መሆኑን አሳስባለሁ። አመሰግናለሁ።
15ኛው የሰንደቅ ዓላማ ቀን ከአዲስ አበባ ውጪ በሁሉም ክልሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሮ ውሏል።
ሀገራዊ የምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ ስምምነት ተፈረመ። ሀገራዊ ምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ የጋራ መግባቢያ ስምምነት ተፈርሟል። የሰላም ሚኒስቴር፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ የጋራ መግባቢያ ስምምነት ተፈራርመዋል። ስምምነቱን የሰላም ሚኒስትር ዴኤታ ታዬ ደንደአ፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ ፍስሐና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ተፈራርመዋል። 41ኛው የመንበረ ፓትርያርክ የሰበካ መንፈሳዊ ጉባኤ እየተካሄደ ነው። 41ኛው የመንበረ ፓትርያርክ አጠቃላይ ጽሕፈት ቤት የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ በመካሄድ ላይ ነው። በጉባኤው ላይ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ፣ ሊቃነ ጳጳሳት፣ የሀገር ውስጥና የውጭ ሀገር የየአህጉረ ስብከቱ ስራ አስኪያጆችና የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶችም ታድመዋል። ጉባኤው ዛሬን ጨምሮ ለተከታታይ 6 ቀናት የሚቆይ ይሆናል። አምባሳደር ታዬ አጽቀሥላሴ ከዓለም አቀፉ ቀይ መስቀል ማህበር የአፍሪካ ዳይሬክተር ጋር ተወያዩ። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ከዓለም አቀፉ የቀይ መስቀል ማህበር የአፍሪካ ዳይሬክተር ፓትሪክ የሱፍ ጋር ተወያዩ። በውይይታቸው የሰብአዊ ድጋፍ አቅርቦትን ጨምሮ በተለያዩ ጉዳዮች ላይ መምከራቸውን በትዊተር ገጻቸው ባሰፈሩ ጽሑፍ አስታውቀዋል። በተጨማሪም ማህበሩ በኢትዮጵያ በሚሰጣቸው ሁሉን አቀፍ አገልግሎቶች ዙሪያ መወያየታቸውንም ነው የገለጹት። በኢትዮጵያ ሰብአዊ ድጋፍን ተደራሽ ለማድረግና በሰላም ሂደቱ ለሚገኙ ለውጦችም ታሳቢ ያደረጉ አገልግሎቶችን ማሻሻል በሚቻልባቸው ጉዳይ ላይ በትብብር ለመስራት ቁርጠኛ እንደሆኑም ገልጸዋል። ከውጭ ምንጭ ወዳገኘነው መረጃ እናልፋለን።
በፓኪስታን የኢትዮጵያ ኤምባሲ በሲንድ ግዛት በጎርፍ ለተጎዱ ፓኪስታናውያን የሰብአዊ እርዳታን አቀረበ። በፓኪስታን የኢትዮጵያ ኤምባሲ አምባሳደር ጀማል በከር ከ8000 ለሚበልጡ የሲንድ ግዛት የጎርፍ ተጎጂዎች ድጋፍ አቅርበዋል። ድጋፉ ምግብ፣ መድኃኒት፣ መጠለያና ምግብ ነክ ያልሆኑ ቁሳቁሶችን ያካተተ መሆኑን ከኤምባሲው ያገኘነው መረጃ ያመለክታል። በጎርፍ አደጋው ከ1600 በላይ ሰዎች ለህልፈት መዳረጋቸውን መረጃዎች ያመላክታሉ። በተጨማሪም 1.7 ሚሊዮን ቤቶች ሲወድሙ 800 ሺህ የቤት እንስሳትም ሞተዋል የተባለው። ከዚህ ባለፈም የመሰረተ ልማት፣ የትምህርት ቤቶችና ሌሎች አገልግሎቶች መውደማቸውና መቋረጣቸውንም አምባሳደር ጀማል በከር ጠቁመዋል። አምባሳደር ጀማል በደረሰው አደጋ የተሰማቸውንም ጥልቅ ሐዘን ገልጸዋል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታ እንጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 9 ከፍተኛው 24፣ በአብዛኛው ፀሐያማ፣ ባህር ዳር ዝቅተኛው 14 ከፍተኛው 28 ከፊል ደመናማ፣ ድሬዳዋ በአብዛኛው ፀሐያማ ሲሆን ዝቅተኛው 18 ከፍተኛው 34፣ ሐረር ዝቅተኛው 13 ከፍተኛው 27 በአብዛኛው ፀሐያማ፣ ጋምቤላ ዝቅተኛው 20 ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 15 ከፍተኛው 26 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 29 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 23 በአብዛኛው ፀሐያማ፣ ሰመራ ዝቅተኛው 16 ከፍተኛው 38 በአብዛኛው ፀሐያማ፣ እንዲሁም ጅግጅጋ ዝቅተኛው 15 ከፍተኛው 30 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን ዕለተ ማክሰኞ ጥቅምት 8 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በ0115543316 እና በ0115543319 ላይ ልታደርሱ ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ ፕሮግራሞቻችንን ማድመጥና መከታተል ትችላላችሁ። አሁንም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።